የባሪያ ንግድና የቀጥታ የቅኝ አገዛዝ ስራ ከቀረ ዓመታትን ቢሻገርም በዓለም መድረክ ዛሬም ስለ አፍሪካ የሚወሰነው አፍሪካዊ ባልተወከለበት ነው። የተባበሩት መንግስታት ድርጅት ሲመሰረት ዳግመኛ ጦርነትና ቅኝ አገዛዝ እንዳይኖር ታላሚ አድርጎ ነው። ነገር ግን ከምስረታው በኋላ አፍሪካ ባልተወከለችበት የሚወሰን ውሳኔ ታስተናግዳለች። ለዚህ ነው አፍሪካ ልትወከል ይገባል የሚለው ጥያቄ መዘግየቱ የሚነገረው።
መመለስ የነበረበት ትናንት ከትናንት ወዲያ ነው። በጣም በጣም ዘግይተናል። አፍሪካ እንደ አፍሪካ፣ በነገራችን ላይ አፍሪካ ብዙዎቹ ሀገሮች ገና በማደግ ላይ ያሉ እና ዝቅተኛ የኢኮኖሚ አቅም ላይ ያሉ ሀገሮች ሊሆኑ ይችላሉ። በዓለም አቀፍ መድረክ ላይ ግን አፍሪካ ትልቅ ትልቅ ኃይል ነው።
በሌላ በኩል አፍሪካ ዛሬም ከእጅ አዙር ቅኝ አገዛዝ አልወጣችም፣ ከኢኮኖሚ ጥገኝነት አልተላቀቀችም። የውስጥ ችግር ሲፈጠር ከአፍሪካ ሕብረት ይልቅ ወደ ምዕራባውያን መመልከት አዝማሚያዎች አልቀሩም በሚል የጸጥታው ምክር ቤት ቋሚ አባልነት ላይ ልዩነት የሚያነሱም አይጠፉም። ጥያቄው ግን አፍሪካ ከጥገኝነት እንዳትላቀቅ ያደረጋት ማን ሆነና የሚለው ነው። የአፍሪካ ነጻነት ሙሉ የሚሆነው በዓለም መድረክ እኩል ስትወከል ነው። ይህ ባለመሆኑ አፍሪካ ብዙ ችግር አይታለች። ዛሬም ከፈቃዳቸው ውጪ ውሳኔዎችን ጭምር እንዳይተላለፉ ጫና የሚፈጥሩ ሀገራትም አሉ። ስለዚህ የመጣውን መነሳሳት በጥሩ አጋጣሚ ተጠቅሞ የአባልነቱን ጥያቄ ማቀጣጠል ለነገ የማይባል የዛሬ ተግባር ሊሆን ይገባል።
እኛን ድምፅ የሚያሰማ፣ በተባበሩት መንግስታት ስለ እኛ ጉዳይ ከእኛ ጋር አብሮ የሚሆን የሚናገር ሰው ስለሌለ ወቅቱ አሁን ነው ብለው ሁሉም መነቃቃት ስለጀመረ ለእኔ የሚገባኝ የሁለቱ ድምር፣ በዋናነት ግን በአሁኑ ሰዓት ዓይን ያወጣ በጣም አስገራሚ በሆነ ሁኔታ እጅ አዙር ቅኝ አገዛዝ እየመጣ ስለሆነ በአሁኑ ሰዓት ጥያቄው ተገቢ፣ ትክክልም ወቅታዊ ነው ብዬ አስባለሁ።
በአሸናፊዎች ፍላጎት የሚወሰነው የተባበሩት መንግስታት ጸጥታው ምክር ቤት ያላደጉ ሀገራትን ቀና እንዳይሉ መኮርኮምና ዓለም በእነሱ ቁጥጥር ስር ብቻ እንድትወድቅ ይፈልጋሉ። አፍሪካ የውስጥ አንድነቷን ባለማጠናከሯና ከጥገኝነት ያለመውጣት አመለካከት ባለመጽዳቱ ድምጿን የሚሰማ አጥታ ቆይታለች።
ሊቢያ ስትወረር ደቡብ አፍሪካና ኢትዮጵያ የተወሰኑ ጥቂት ሀገሮች ሲቃወሙ፣ አፍሪካ አንድነት ጭራሽ አያገባውም ተብሎ ኔቶና ምዕራባውያን ብቻቸውን ሲወስኑ፣ ቀድሞ ወደ ፈረንሳይ፣ ወደ እንግሊዝ ሄዶ ደግሞ ከነሱ ጋር የወገኑ የአፍሪካ ሀገሮች አሉ። ስለዚህ ይህ አስተሳሰብ ችግር ስላለ ይህንን አስተሳሰብ መጀመሪያ መቅረፍ መቻል አለብን። የሚያዋጣን ማንም ለእኛ አዝኖ ኑና ግቡልን፣ ኑና የተባበሩት መንግስታት በጸጥታው ምክር ቤት ተሰሚነት ይኑራችሁ የሚለን ሰው ስለሌለ ራሳችን በራሳችን እንነሳሳ።
ወቅቱ አፍሪካውያን በየአቅጣጫው የተነሱበት ነው። አጋጣሚው ደግሞ በዓለም መድረክ ጭምር ተሰሚ ልንሆንበት የምንችለው ነው። የአፍሪካ ሕብረት የመሪዎች ጉባኤ ጉዳዩ ላይ ተግባብቶ አንድ አቋም ሊይዝ ይገባዋል።
ወደ Security Council ገና ጥያቄም ስናቀርብ አስቀድመን 55ታችን መተማመን አለብን አስፈላጊ እንደሆነ። የአፍሪካን ችግር ለመፍታት አንዱ መፍትሄ አፍሪካ በራሷ ጉዳይ ላይ ወሳኝ መሆን አለባት። ቀዳማዊ ኃይለ ሥላሴ አፍሪካ በራሷ ስለ ራሷ መወሰን መቻል አለባት ያሉትን እነዚህን principle ኦች በተግባር ላይ ማዋል አለበት። አሁን የተሰበሰበው ውሳኔ ከምግብ በላይ ነን። በምግብ ራስን መቻል ሊመጣ የሚችለው የፖለቲካ ነጻነትም ሲኖረን ነው። የመወሰንም ነጻነት ሲኖረን ነው። ስለዚህ የመወሰን ነጻነት በዋናነት በአሁን በ21ኛው ክፍለ ዘመን በተባበሩት መንግስታት በጸጥታው ክፍል ውስጥ ስላለ ቁልፉ እኛንም መድረስ አለበት።
እርግጥ ነው ጥያቄው ሲቀነቀን በተለያየ መንገድ ለማደናቀፍ ይሞከራል። ይህም የትኛው አካል በቋሚ አባልነት ይወከል የሚል አጀንዳ መስጠት ነው። በዚህም ልዩነትን ፈጥሮ ማዳከም ነው። ምሁራኑ ጉባኤው ተራማጅ ውሳኔዎችን ማሳለፍ ይችላል ይላሉ።
ብዙ ጊዜ እነኚህ የውጮቹ ሀገሮች የሚጫወቱት ፖለቲካ አለ። እንዲህ አይነት ጥያቄ ሲነሳ ኦ ማን ይሆናል? ደቡብ አፍሪካ ይሆናል ወይስ ናይጄሪያ ይሆናል ወይስ ግብጽ ነው የሚሆነው? ይህንን ፖለቲካ እየተጫወቱ ነው እስካሁን እንትን ያሉት። ሁሉም ያ ጥያቄ ሲመጣ ወደኋላ፣ ይሄ መሆን የለበትም። እንደ አፍሪካ ነው ማሰብ ያለባቸው።
ምስራቅ አፍሪካ ኢትዮጵያን፣ ከምዕራቡም ምናልባት ናይጄሪያን፣ ከደቡቡ ደቡብ አፍሪካን፣ ከሰሜኑም ደግሞ ሞሮኮ፣ እንደዚህ አገሮች ሊኖሩ ይችላሉ። አንዱ ደግሞ gradual ይሁንም ከተባለ መጀመሪያ አፍሪካ አንድነትን፣ ከዛ ቀጥሎ ደግሞ ሌሎችም ሀገራትን መወከል ይቻላል። ስለዚህ አፍሪካ ህብረት ማለት ነው። አፍሪካ ህብረትን መወከል ይቻላል።
ለመሆኑ ጉባኤው ውሳኔውን ወስኖ ቢያቀርብ የተባበሩት መንግስታት ድርጅት ቻርተር ጉዳዩን የሚቀበልበት አግባብ አለው ወይ? ጥያቄው የመብት ነው ወይስ የችሮታ?
የአፍሪካ መብት ነው ይሄ፣ ስጦታም ችሮታም አይደለም። ነገር ግን አፍሪካ እንደ አፍሪካ አቋም ወስዶ ይህንን ነገር እንደ አፍሪካ ነው ማራመድ ያለባቸው እንጂ አንድ የሀገር መሪ ለብቻው ተነስቶ፣ አንድ ሀገር መሪ ለብቻው ተነስቶ ተደርጓል። ከዚህ በፊትም ብዙ ጊዜ የተባለ ነገር ነው።
አንድ ጋ ሆኖ ጉዳዩን የተባበሩት መንግስታት አጀንዳ ማድረግ ይቻላል። ይሄ በሚመጡት ጥቂት ዓመታት ውስጥ የሚሆን ነገር ነው። ምንም ጥርጥር የለውም። ይሄ
የተባበሩት መንግስታት ቻርተር አንቀጽ 7 እና 8 በዋናነት የሚያተኩረው ለግጭት፣ ለሰላምና ደህንነት፣ ለግጭት መፍታት፣ ለሰላምና ደህንነት መረጋገጥ regional powers ወይም ደግሞ እነዚህ ክልላዊ አገሮች ወሳኝ ናቸው ብሎ ያምናል። ከነዚህ አንዱ AU ወይም አፍሪካ ህብረት ነው። ስለዚህ ይህ በቻርተሩ ውስጥ የተሰጠው mandate ነው። ራሱ መጠየቅ ይችላል፣ መብት አለው። በየጊዜው የሚያስፈልገው መዋጮ እያደረገ ነው ያለው።
በሞራልም ሆነ በሕግ አፍሪካን ከጸጥታው ምክር ቤት ቋሚ አባልነት የሚያግዳት የለም። የአፍሪካውያን አንድነትን ብቻ የሚጠይቅ ነው። ይህ እውን ሆኖ አፍሪካ የቋሚ አባልነቱን መብት ብታረጋግጥ ብዙ ጥቅም ይዞላት እንደሚመጣም ይጠበቃል።
ትልቁ representation ነው፣ ውክልና ነው። ምክንያቱም ይሄ ማግለል በህብረተሰብ በሀገር ውስጥም ራሱ እኮ ከፖለቲካ ሰው ከተገለለ ችግር አለ። አግላይ ፖለቲካ ተብሎ የሚጠራው አግላይ ነው። አሁን የተባበሩት መንግስታት አሰራር በጣም አግላይነት ነው። ለዚህም ነው በየጊዜው አሁን እንደፈለጉ ከውጭ በተለይ ምዕራባዊ እንደፈለጉ የሚያሽከረክሩት ውክልና ስለሌለን ነው። ለዚህም ነው ብዙ ጊዜ ቻይናና ራሻ ከኛ ጋር አብሮ የሚቆሙ፣ ቀደም ሲል እነሱም ስላገለሏቸው ማለት ነው። ስለዚህ ዛሬ አፍሪካ ለራሷ መናገር መቻልም ስላለባት ነው። ይህም በራሱ ከፍተኛ ጥቅም ስላለው ነው። የኢኮኖሚ ጥቅሞች ቅድም እንዳልነው ነው። Compensation እንደገና ካሳ እንዲከፍል ማድረግ ይቻላል። Security ላይ መወሰን ይችላሉ። ፖለቲካው ላይ በሚገባ መወሰን ይችላሉ። ይሄ በየጊዜው conditionality፣ ይህንን ካደረገች እነዚህ ማድረግ አለብን። ኢኮኖሚዎችን liberalize አድርጉ፣ ፖለቲካቸውን democratize አድርጉ። ያ ከሌለ እርዳታ አይሰጥም። እንዲህ አይነት በሙሉ restriction ይነሳል። ሁሉም በእኩል ይነጋገራል። አንዱ የበላይ አንዱ የበታች ሳይሆን ሁሉም በእኩል የሚነጋገረው። Any ውሳኔ ከተላለፈ sorry አልፈልግም ይቀራል።